ሰላም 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 የገኒ ቤተሰቦች፣ በሀገር ውስጥም ያላችሁ በውጭም በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? የዓለም ዳርቻ እህቶቼ ወንድሞቼ፣ በያላችሁበት ሰላማችሁ ብዝት ያርግልን። እንግዲህ በአዲሱ ዓመት አዲስ ነገር እንሰማለን ብዬ አስባለሁ። ሀገራችንን የአንድነት የፍቅር ዘረኝነት ጠፍቶ ሀገራችን አንድ የምትሆንበት ብቻ ነው የናፈቀኝ። እውነት ሀገራችን አንድ ከዚህ ጭንቅ በቃ ከዚህ መከራ ሀገራችን ወጥታ መቼ የሆነ የምትለው ማለት ነው። እና እኔ በጣም ያመኛል።
ዝናቡ ስለሚመጣ
እውነት ይህ ከዘረኝነት ወጥተን እውነት የአንድነት አንድ ሆነን ነው የናፈቀኝ። በቃ የድሮ ኢትዮጵያ በቃ የጭንቋ የመከሯ ተራግፎላት በቃ ፍቅር መቼ እንደምታገኝ እውነት ኢትዮጵያ በጣም ተጨነቀች። በቃ ይበላት እውነት በቃ ይበላት። ልጆቿም አለቁ በመሬት መንሸራተቱ በምንም በምንም ኢትዮጵያ በቃ ይበልሽ። የመከራው ነው የድሮ ማንነት የድሮ ኢትዮጵያ ተመልሰሽ ማየት ነው የምፈልገው እኔ እውነት ሁላችሁም በያላችሁበት ሙስሊሞችም ክርስቲያኖችም ማንኛችሁም ጸሎት ያስፈልጋታል። በቃ አሁን የመጨረሻ ጊዜ ይሁን እውነት እኔ ኢትዮጵያ ወደ ድሮ ማንነቷን ነው የናፈቀኝ እውነት ነው የምላችሁና ስለዚህ ሰላም በያቸውና ህይወትዬ።
ሰላም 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 የገኒ ቤተሰቦች፣ እውነቷን ነው። እኔ ትንሽ ክብድ ብሎኛል ሰሞኑን፣ ያው ሱባኤውም ጾሙም ድካሙም ስላለ ነው ያው እንደዚህ ክብድ ያለኝ እና እውነቷን ነው። አሁንም እስኪ እግዚአብሔር ሀገራችን ሰላሟን ያምጣልን ፈጣሪ፣ እያለንበት ሰላም ያርግን። እንጸልይ፣ ንስሐ እንግባ። አሁን የንስሐ ሰዓት ነው እህቶች። በቃ ለአንዱ ለአንዱ ምቀኛ እንሁን፣ እንተዛዘን፣ እንከባበር። ትልቁን ትንሽን እንደ ትልቅ፣ ትልቁንም ትንሹንም ብናከብር ትልቁንን ምንም ችግር የለውም እና መነጋገር፣ መመካከር፣ ይቅርታ መባባል ለእኛ እግዚአብሔር ጸጋውን ያልብሰን። ቅዱስ ገብርኤል እያለንበት ሰላም ያድርገን። እህቶቼ ወንድሞቼ፣ የሀገር ሰላም እንድንወጣ እንድንገባ እንድንበላ እንድንጠጣ የሚያደርገን የሀገራችን ሰላምነት ነው። አሁን እኛ አዲስ አበባ ቁጭ ብለን እየበላን ነው፣ እየጠጣን ነው፣ ደስተኛ ነን፣ እንኖራለን። እኛ ደግሞ ወጣ ብለው ስንት እየተሰቃዩ በራብም አሁን እንደምትለው በጎርፉ በአፈር ብዙ ነገር ብዙ ነገር ከፍት እንኳን ጉድጓድ ገብቶ ሲወጣ ይቼ በባለፈው እንስሳዎቹ እንደዛ ሲሰቃዩ እኔ እንጃ ብቻ በጣም ከባድ ነው እና ሀገራችን ሰላም ያርግልን።
እና ስለዚህ ደግሞ እኔ በቃ ቤተሰቦቼ የማታስቡን ነገር ነው ዛሬ በቃ መረረኝ እኔ ማለት ነው፣ ከአቅሜም በላይ ሆነና እስቲ ኩላሊቴን ልሸጥ ነው በቃ ሳሰሪ ሞያ ሰሪ ሞያ ሰሪ ሞያ ሰሪ ሞያ ላይ ትሉኛላችሁ እና እስቲ ኩላሊት ሰው ግን አግኝቻለሁ።
እንደዚህ
እስከ ስንት ይሸጣል ንገሩኝ። በቃ አሁን የመጨረሻ ኩላሊቴን ለመሸጥ ተዘጋጅቻለሁ ቤተሰብ እና ለዚህ ነው
በስመ አብ ወልድ እንኩላሊት ሽጠሽ አንቺ በምን ትኖሪያለሽ?
በቃ
እንደው ለምን ጎዳና ላይ ሆነሽ አትለምኝም? ገኒ
የመጨረሻ በቃ ኩላሊቴን ልሸጥ ተዘጋጅቻለሁ። ቤተሰቦቼ ምንድን ነው የምትሉኝ እላለሁኝ። በቃ አለ ንብረት ይሄ ነው። እኔም እንደ ማንኛውም እግዚአብሔር ፈቀደ ድረስ በአንድ ኩላሊቴ እኖራለሁ። ሰው አግኝቻለሁ። እስከ ስንት ድረስ የሚሸጣል ንገሩኝ። እኔ ስለማላውቀው ብዙ ነገር እውቀቱ ስለሌለኝ እንዳይሸውዱኝ፣ ስለዚህ ንገሩኝ። Comment ላይ አስቀምጠኝ ህይወት እየተይ እኔ የራሴን ብሶት የራሴን ችግር ራሴ ነኝ የማውቀው። ህይወት
ነው። ታዲያ እዚህ ማደርሻ ይዞሽ የሰው ልጅ እኮ ሁሉ ተመችቶት የሚኖር የለም። ተመልካች ሁላችን እኮ በየቤታችን በየጓዳችን ከፍቶን አልቅሰን እንባችን አብሰን ያልቸገረው ያልከፋው የለም።
ህይወት እኔ ከፋ። አንዳንዱም ሲያዩኝ አሰሪም ወይ እንዲህ አትሆኝም ወይ ይላሉ። የሰው ልጅ ቢኖረው ማንኛውም ሰው እኮ ይሰራል ማለት ነው፣ ይሰራል። ማንኛውም ሰው ይሰራል። ስለዚህ ደግሞ ይቀረኝ በቃ ኩላሊቴንም ኩላሊቴን ሸጬ ሰው አግኝቻለሁ። በቃ ሰው ደግሞ ከጎኔ አብሮኝ እንዲሄድ እፈልጋለሁ። በቃ አብሮኝ እንዲሄድ ወጪውን እንትን ችለው በቃ ኩላሊቴን ለመሸጥ ዝግጁ ነኝ። ሰው ግን ከጎኔ እንዲቆም እንዳይሸውዱኝ ሰው ፈልጋለሁ። እኛ እንሆንሻለን፣ እኛ እንቆምልሻለን ብላችሁ comment ስር አሳውቁኝ ቤተሰብ። በቃ ህይወት በቃ የመጨረሻ ነው የደረስኩት እውነት።
በዚህ ጋም ስትሄጂ ስድብ፣ በዚህ ጋም ስትሄጂ ስድቡ፣ በዚህ ጋም ስትሄጂ ግን እኔ የምትሳደቡ ምን አድርጊያችሁ ነው?
በቃ ተያቸው። ልቦና ይስጣችሁ። የምትሳደቡ ሰዎች ደግሞ ልቦና ይስጣችሁ።
ምን አድርጊያችሁ ነው?
እውነት።
ምን ያረኩት ነገር አለ? እኔ ይሄን ያክል ምን በደልኳችሁ? ይሄን ያክል እንዴ! እውነት በቃ ተውኝ፣ ተውኝ አልኩ። በቃ እንዴ እሺ፣ ወይ ለእናንተ ስል ወይ ራሴን ላጥፋ። እኔ ራሴን ላጥፋ፣ ራሴን ማጥፋት ነበረብኝ። እኔ በቃ የምትወዱኝ የምታከብሩኝ እኛ እንቆማለን የምትሉኝ ሰዎች ማለት ነው። በቃ እኔ አሁን ኩላሊቴን ለመሸጥ ተዘጋጅቻለሁ። ማርያምን ነው የምልሽ። በቃ እኔ ተነጋግሬ ምናምን ጨርሻለሁ። ለዚህ ነው ብሞትም ምንም ብል ሰው ያስፈልገኛል። ገባቸው? ዝም ብዬ ደግሞ ወይ የሆነ ነገር አድርገው ሁለቱንም ጠራርገው ምናምን እንዳይወስዱኝ፣ ሰው ግን አጠገቤ እንዲቆም እፈልጋለሁ። በቃ አሁን አንቺም ትፈርሚና አንቺም እኔ እሆናለሁ ብለሽ ካልሽ ትፈርሚ።
ኧረ እኔ በጭራሽ በስመ አብ ወልድ መንፈስ ቅዱስ። ምኑን አመጣሽ? ምኑና ነው ገኒ? ኧረ ተመልካቾች ኧረ ይቅር ይበልሽ መድኃኒዓለም።
ማርያምን ምንም ይቅር አይበለኝም። እና ታዲያ ለዚህ ነው የጠራሁት።
ቆይ ልነግርሽ ገኒ፣ እዚህ እናንተ ተመልካቾች ደግሞ የቸገረው ሰው እንረዳዳ።
እኔ የራሴን በቃ
እውነቴን ነው የምላችሁ። ሰው ጎዳና ስለወደቀ አካሉ ስለጎደል አይደለም። በቁም እኮ የተጎዳለ በውስጡ የቆሰላለ እና እናንተ ደግሞ አይዞሽ በሏት እስኪ በማርያም እንደው በያለንበት ማለት ነው። ቤት ኪራይ ከባድ ነው፣ ኑሮ መኖር ከባድ ነው።
ታዲያ አንቺ ለምን መጣሽ?
እንዴ ምን እኔማ ምን ነሽ ነው ብዬ እንደዚህ ታጣድፊኝ፣ በቃ እኔ እንደዚህ ልሆን ነኝ እንደዚህ ላደርግ ነኝ ስትይ ተይ ብዬ ነይ ስላት ደግሞ ትራንስፖርት የለኝም ስትለኝ አሳዘነች። በቃ ተበደሪና ነይና እኔ ከፍለዋለሁ ሁሉ ብዬሽ ነበረ። ግን በጣም ያው ስታለቃቅስ ያው እናትነትም እህትነትም በውስጥ ያለና ያው መጥቼ እንትን አልኩ አሁን አገኘሁት እና
ማርያምን አሁን አንቺ ተጎን ያቆሚም አቆሚም ህይወት
አይዞሽ በሏት። እውነት ነው የምላችሁ። ኩላሊት ልታወጪ ኧረ በስላሴ እንዲያው እንደዚህ የሚባል ወሬ እንዳታወሪ ሁለተኛ ገንዬ እንጣላለን።
እና
እኔ ከአንቺ ጋር
ተጣይኝ በቃ እኔ የጠራሁሽ እኮ ከዚህ ከጎኔ ልቆሚ እንጂ የሆነ ፈርመሽ ማለት ነው። በቃ አንዱን ለአንዱ
አንቺ ኩላሊትሽን አውጪ ብዬ እኔ በእጄ ፈርሜ ኧረ በስመ አብ ወልድ መንፈስ ቅዱስ ምን ማለት ነው? አንቺ እንደዚህ ደግሞ እንደዚህ ሰው እኮ ነኝ፣ ሰው እኮ ነኝ እኔ።
ነሽ ግን በቃ እኔ አሁን መጨረሻ ላይ በቃ እኔ ይሄን አድርጌ መስራት ነው የምፈልገው።
ኧረ ገኒ እንዴት አንቺ ልትይ ለምን በስልክ አልነገርሽኝም? ይሄን ብሰማ የቀለድሽ የጨዋታ ነው መሰለኝ እንጂ እንደ ቁም ነገር ቢሆን አልመጣም ነበረ። ገኒ እንዴት ነው አንቺ ፈርሜ ተመልካች ሲፍረዱት እንዴት ነው አንቺ ፈርሜ እንኩላሊትሽን አውጪ ብዬ የምል?
ህይወት ከጎኔ አቆሚም ማርያምን
እኔ እንደ እህትነቴ የሚረዳሽ ካለ ልረዳሽ እችላለሁ እንጂ
ወይ ጫካ ሄጄ ራሴን ማጥፋት ነው የምፈልገው።
ኧረ በሱባኤዋ ተይ ገኒ ተይ። አንቺ ሁሌ ይሙላልኝ እኮ ካልነ ብዙ ያለ ፈተና የሚኖር የለም። ሁሉም በፈተና ነው የሚኖረው። ቻል አድርጊ።
በዛ በዛ እስከ መቼ ነው?
አንቺ ደግሞ ጎበዝ ነሽ።
እስከ መቼ ነው የምችለው? እስከ መቼ ነው የምችለው?
አንቺ ደግሞ ትቋቋሚያለሽ። እንኳን ይሄ አሁን ጊዜው እያየሽው ነው።
አቃተኝ እኮ አቅም
ከባድ ጊዜ ነው።
አቅም አነሰኝ አሁን አቅም አነሰኝ።
እንዴት ነው እኔ ትፈርሚያለሽ ብለሽ? ኧረ በስላሴ
እና ታዲያ ለዚህ ካልሆንሽኝ ምን ይሰራልኛል?
ተይ ገኒ ተይ።
ማርያምን ለዚህ ካልሆንሽኝ ምን ይሰራልኛል? ህይወት መቤቴ
እንዴት ነው አንቺን አሁን እኔ ኩላሊቴ ላወጣ ብዬ ብል
ማርያም ምን ችግር አለው? በቃ ምን ችግር አለው? አንቺ በቃ ሰው አለኝ ማለት ጥሩ ነው።
ወይ
ገባሽ ወይ? እኔ በማለት የሆነ ነገር
ኩላሊት ነው ያለሽ እንዴ? አንዱን ኩላሊት አይደል ያለሽ?
ሁለት ነው ያለን፣ አንዱን ይሸጣል። በአንድሽ መኖር ትችያለሽ። ምን ችግር አለው? ይሄ ሄደሽ በአንድ ኩላሊት ትፈርሚያለሽ። ከዚያ
የዚህን ያህል አንቺ እስከዚህ የደረስሽበት ምንድን ነው?
በቃ ወይ ደግሞ ያን
ተመልካቾች እውነት እስኪ ከጎኗ አይዞሽ በ comment በስልክ የምታውቋት አላችሁ። ከእኔ ይልቅ ገኒን ብዙ የምታውቋት የአረብ ሀገር ጓደኞቿ፣ እህቶቿ፣ ልጇም እንዲሁም ልጇን ካየችው እናትዬ እስኪ
ስለ ልጅ አትጥሪብኝ፣ አትጥሪብኝ።
እሺ በቃ እህቶቿ፣ ወንድሞቿ ያው መወለድ አይደለም በቃ የምታውቋት በሙሉ እስኪ አይዞሽ በሏት።
ምን ሆና ነው? እኔ ልጅ የለኝም። ልጅ የለኝም። ልጅ ቢኖረኝ እኔ ዛሬ የልጅ እጅ እመቤቴ ድንግል ማርያም አሁንም የልጅ እጅ እንዳታሳየኝ ነው የምለው ሁል ጊዜ።
እሺ ሁላችንም
አይቼም አላቅምም የልጅ እጅም። አሁንም የኢትዮጵያ ሕዝብ ውላችሁ ግቡ። ብሞት ማንም ይቀብረኛል። እኔ ማንም ይቀብረኛል። የሰው መውደድ አለ የልጅ እጅ እውነት እኔ ልጅ
ተይ እናትዬ ተረጋጊ። ተይ በቃ ተይው፣ እውነትሽን ነው፣ መተው ይሻላል። እኔ በውስጤ ችግር አለብኝ።
ለምን ታልሻለሽ? ለምን
በቃ ይቅርታ ይቅርታ ገንዬ በቃ ተይው።
እኔም በራሴ ስለደረሰብኝ አሁን ማመንም ማውሳትም ትቻለሁ። ግን እንዲያው መቼስ
እውነት ልጅ እጅ ላይ እንዳይጥለኝ እውነት ድንግል ማርያም፣ እኔ ድንግል ማርያም ያልኳት እኔ ምን አውቃለሁ? ያላቅም ምን እንዳደረኳት። እኔ እኮ በባዶ እግሬ እየሄድኩ ነው የሰው ቤት አሻሮ እየቆላሁ እየዘከርኩኝ፣ ግን አሁን ጨከነችብኝ። ለምንድን ነው የምትጨከንብኝ? እኔ
በቃ ተረጋጊላት።
በቃ ልጅም የለኝም፣ ምንም የለኝም። ያም ተነስቶ ልጅ እንደዚህ እኔ በልጅ ተጠቅሜ አላውቅም። እኔ እነሱን ለማሳደግ እኮ ብዙ ዋጋ ብዙ
ታያቸው ነገ የወለደው የዘራውን የሚያጭድ ልጅ።
የኢትዮጵያ ሕዝብ ይኑርልኝ፣ በእነሱ ነው ያለው። ስለዚህ ምን አስነሳ ለልጅ የለኝም፣ ልጅ እኔ በቃ የለም፣ የለኝም፣ የለኝም።
ኧረ በስመ አብ። በቃ ተመልካቾች እስኪ አይዞሽ በሏት። እውነቴን ነው። እኔ አሁን ያው አሞኛል፣ ጾሙም አየሩም በቃ አለ አይደል ክብድ ብሎኝ ነው መጥቼ ያየኋት።
ይቀብረኛል፣ ማንም
ለሰው ልጅ ጥቅም ምናምን አይደለም።
እውነት ወልደው ያገኙት በልጆቻቸው ይደሰቱ። በቃ እኔ እዚህ ጋር በሞት እድሜ አከራይም ጥሩ ሰው ቤተሰብ ሁሉ ችግሬን የሚረዱ እዚህ ከሞኩ መቼም አውጥተው ይቀብሩኛል። የኢትዮጵያ ሕዝብ ሙሉ ይግባ። አሁን ያለው በእህቶቼ በወንድሞቼ ነው ያለሁት። የዘመድ አባት ዘመድ እንኳን የለኝም።
ያምሻል። ተይ በጣም ማልቀስ ማልቀስ ይጎዳል። ተይ ገኒ፣ እኔ አልቅሼ አልቅሼ የራስ እሺ እናትዬ በቃ የራስ ራሴ
ሁሉም የራሱ ኑሮ እነሱም እናት አለኝ ብለው እንዳያወሩ በቃ እኔም ልጆች አለኝ ብዬ ተናግሬያለሁ።
እኔ ያላየሽም
ወንዱም ቢሆን ተናግሬያለሁ። በቃ አለቀ። ሴቷም ታውቃለች፣ ብዙ ንብረት አጥቻለሁ። ከዚህ ቀደም ልኬ ልጅ የለኝም። አሁንም ቅዱስ ገብርኤል የልጅ እጅ ላይ እንዳይጥለኝ፣ የልጅ እጅ እንዳያሳየኝ በቃ ባረጅ እንዲሁ ጣሬን ሳያበዛው እንዲሁ ይሞት ልጅ እጅ ላይ እንዳይጥለኝ። በቃ እኔ ይሄንን ነው የምለው። ሌላ ምንም የምለው ነገር የለኝም። በቃ እኔ ዘመዴም ምንም የኢትዮጵያ ሕዝብ ነው። ምንም የኢትዮጵያ ሕዝብ የለኝም። እኔ መሀን ነኝ፣ ልጅ የለኝም።
በቃ እኔ ነኝ አሁን እንትን ያልኩብሽ። ለማንኛውም በቃ እንኩላሊት አይሸጥም፣ ነውር ነው
እና ስለዚህ ተይኝ እባክሽ ማርያም ተይኝ። ስለዚህ እዚህ ጋር የምትቆሙ
ለእኔ እርዱኝ። እውነቴን ነው የምላቸው። አንድ ሰው እንግዲህ እስካወቅኳት ድረስ እኔ አሁን ከእሷ ክፉ እንድትሆን ሌላ መጥፎ ነገር እንድትሆን አልፈልግም። ሰው ማወቅ ከባድ ነው ታውቁታላችሁ። እና እናት ናት፣ እህት ናት። መወለድ ቋንቋ ነው ያላችሁ። አይዞሽ በሏት። ገንዘብ ብቻ ባለለም አይዞሽ፣ ይሄ በዚህ ለሌላ ማስተዋወቅ ለሌላ ማስተላለፍም እኮ ይሄ ትልቅ እርዳታ ነው እና እላቸዋለሁ።
Comment ላይ አሳውቁኝ። እሷን ተዋት በቃ። እኔ ሁለተኛ እንትን አልልሽም። እኛ አለንልሽ፣ አንቺ ጎብዘሽ እስከሸጥሽ እኛ እንቆማለን፣ ናይክ እንፈርምልሻለን የምትሉ ሰዎች ከ comment ስር አሳውቁኝ ነው የምለው። እና ስለዚህ በቃ እኔ አሁን አስጠላኝ መኖሩ አለ ነው። ስለዚህ በቃ ምንም አረኩበት ያንን አርጌ በቃ የሰው ልጅ ማንኛውም ቢኖረው እኮ ማንኛውም ሰው ቢኖረው ይሰራል። ቁጭ ብሎ ሰውን ዩቱቤንም ያው አይታችኋል ማለት ነው። ገባችሁ? ለፍቼ ተሰድቤበት ብዙ ዋጋ የከፈልኩበት ነው። ግን አሁንም እዚያው ቦታው መመለስ ትችላላችሁ። ገባችሁ? ማንሳትም ትችላላችሁ። ግን የዱሮ ታሪክን እያነሳችሁ እዚህ ጋር አንቺ እንደዚህ ብለሽ እንደዚህ ብለሽ እሺ እነሞጣ ምንድን ነው ሁሉ ሰው ግን እኔን እንደ ክፉ የምታዩኝ ሰዎች በቃ ሰው እንዲጠላኝ የምታረጉኝ ሰዎች ልቦና ይስጣችሁ ነው የምለው። ልቦና ይስጣችሁ ማለት ነው። እኔ ያየሁትን መከራ እናንተ እዩት። በቃ ለእኔ ክፉ የምታስቡ ሰዎች እኔ ያየሁትን ከልጅነት እስከ እውቀት እዚህ ፈተና ለእናንተ ያሸክማችሁ ነው የምለው። ምንም የምላችሁ ነገር የለም። በቃ ይህንን ነው የምላችሁ። ወይኔ ለካ እንዲሆና ነው ወይ እንድትሉ በሉ ማለት ነው። እኔ እናንተ ሰደባችሁ እዚህ ጋር ብትሰድቡኝ እኮ በአካል ላታቆኝ ትችላላችሁ። እኔም በአካል አለ ግን እኔ እንደዚህ በምናገር ጊዜ እኔን የሚወዱኝ የሚያከብሩኝ አለ። ተይ ሲሉኝ እኔም ቡክ ብናገርበት መልካም መልካም ሰዎች እያሳጣችሁኝ ነው ማለት ነው። መልካም መልካም ሰዎችን እያሳጣችሁኝ ነው። ተውኝ እስኪ እኔም በቃ ተውኝ፣ በእናታችሁ ተውኝ እስኪ በቃ ተውኝ። ማየት ካልፈለጋችሁ እኮ ዝም ብላችሁ ማለፍ ትችላላችሁ። ተውኝ። ለምን ለምን የምትሳደቡ? ለምን ምን ያደረግኳችሁ ነገር አለ? ተውኝ በቃ አትውኝ።
እኔ እናንተ በምናገር ጊዜ መልካም የሚያዩ ሰዎች እኮ እያጣሁኝ ነው። ለእናንተ መልስ በምሰጥበት ጊዜ መልካም መልካም ሰዎች እያሸሻችሁብኝ ነው። ስለዚህ ቅዱስ ገብርኤል የስራችሁን ይስጣችሁ። ምንም አልላችሁም ማለት ነው። በቃ እናንተም እኔ ያየሁትን መከራ እዩ። በቃ የምትሰድቡኝ ሰዎች ዝቅ እያደረጋችሁ የኔ ያየሁትን ስቃይ እኔ ያለፍኩትን መንገድ እዩት። በቃ የዛ ጊዜ ሊገባችሁ ይችላል። አሁን ግን ላይገባችሁ ይችላል ማለት ነው። ስለዚህ በያላችሁበት ሰላማችሁ ይብዛልኝ። ምንም አይደለም። Comment ስር አሳውቁኝ። እናንተ አለ የምትሉኝ እኔ ቆምልሻለሁ ሽጪ እኛ አለን የምትሉኝ comment ስር አስቀምጡ።
አስቀምጡላት።